ንጉሠ ነገሥት አንፈልግም፣ ሉላ ዳ ሲልቫ የብራዚሉ ጠቅላይ ሚኒስቴር በብሪክስ ስብሰባ ጊዜ የተናገሩት ነው። ይህም ንግግራቸው ከትራምፕ የታሪፍ ጭመራ ጋር ይያያዛል። የሐማሱ ቃል አቀባይ አቡ ኡበይዳ ከሰሜን ጋዛ ግዙፍ ኦፕሬሽን በኋላ ተጨማሪ እስራኤልን ዋጋ እንድትከፍል እናረጋታለን ብሏል። የአክሱም ከተማ ፖሊስ አደገኛ ኬሚካል በመጠቀም የወርቅ ማጣራት ተግባር ሲያከናውኑ የነበሩ ሰዎችን በቁጥጥር ስር አውያለሁ ብሏል። እነዚህን መሰል ዓለም አቀፋዊና ሀገር አቀፋዊ ዜናዎችን ወደ እናንተ አደርሳለሁ። ለቻናሉ አዲስ የሆናችሁ ተመልካቾች subscribe በማድረግ ጀምሩ። ንጉሠ ነገሥት አንፈልግም፣ ሉላ ዳ ሲልቫ የትራምፕን የታሪፍ እርምጃ በመቃወም ወደ ኋላ ገፉ። የብራዚሉ ፕሬዝዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ በብሪክስ ስብሰባ ላይ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ የሰላ ተግሳጽን አቀረቡ። የብራዚሉ ፕሬዝዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በብሪክስ ሀገራት ላይ የታሪፍ ጭመራ በማድረግ ባቀረቡት ዋጋ ጭማሪ ሰኞ ዕለት የሰላ ተግሳጽን አስተላልፈዋል። የገለጹትም ኢምፔሪያልን መለጠፍና የታዳጊ ኢኮኖሚዎችን ሉዓላዊነት በማረጋገጥ 11 ሀገራትን ያሰባሰበው የ2 ቀናት መሪዎች ጉባኤ መዝጊያ ላይ ንግግር ያደረጉት ሉላ ህብረቱን ከዋሽንግተን በሚመጡ የጥበቃ ንግግሮች እንደማይሸማቀቅ ተናግረዋል። ይህ አስተያየት የመጣው ትራምፕ በቅርቡ በብሪክስ አባላት ላይ የ10% የቦርድ ታሪፍ ጭማሪ ማሳወቃቸውን ተከትሎ ጸረ አሜሪካዊ ፖሊሲዎችን በማለት ገለጹትን ይካተታሉ ሲሉ ከሷቸዋል። ከብራዚሉ መሪ ጋር ሩሲያ፣ ቻይና እና ኢትዮጵያ አጋርነታቸውን አሳይተዋል። ይህ በእንዲህ እንዳለ አቡ ኡበይዳ ከሰሜን ጋዛ ግዙፍ ኦፕሬሽን በኋላ ተጨማሪ ኦፕሬሽን እንደሚያደርግ ቃል ገብቷል። የሐማስ ታጣቂ ክንፍ አቀባይ አቡ ኡበይዳ በጋዛ በሚገኙ የእስራኤል ኃይሎች ላይ ተጨማሪ ኪሳራ እንደሚያደርስ ቃል ገብቷል። በግዛቱ ውስጥ መኖራቸው እንደሚቀጥሉም አሳስበዋል። ይህ አስተያየት በቅርቡ ሐማስ መንገድ ዳር ቦምብ ፈንድቶ አምስት የእስራኤላውያን ወታደሮች መሞታቸውና 12 ሰዎች መቁሰላቸውን ተከትሎ ነው። ባሳለፍነው ሳምንት በሰሜን ጋዛ የመንገድ ዳር ቦምብ አምስት የእስራኤል ወታደሮች ሲሞቱ 14 ሰዎች ቆስለዋል። የቤት ሐኑን ዘመቻ በጀግኖች ሙጃሂዶች ለደካማዋ የእስራኤላውያን ወረራ ጦር እጅግ በጣም ወንጀለኛ ክፍል በሆነው መስክ ላይ ያደረሰው ተጨማሪ ጉዳት ነው። ምንም ሳያስቀሩ ወራሪው ደህና መስሏቸው ነበር ብለዋል አቡ ኡበይዳ። በመቀጠልም በእስራኤል ኃይሎች ላይ የማጥቃት ጦርነት እየተባባሰ እንደሄደ አስጠንቅቀዋል። የእኛ ተዋጊዎቻችን ከሰሜን ስትሪፕ ወደ ደቡብ ከጠላት ጋር እያካሄዱ ያለው ጥቃት ጦርነት በየቀኑ ተጨማሪ ኪሳራዎችን ያደርስበታል እና በቅርቡም ወታደሮቹን በተአምር ከገሃነም ለማዳን ቢሳካለትም በኋላ ላይ ይህን ማድረግ ሳይችል በመቅረቱ ተጨማሪ እስረኞችን በእጃችን እንዲወድቁ አድርጓል ብሏል። የህዝባችን ጽናትና ደፋር የተቃውሞ ተዋጊዎቻችን ጀግንነት እኩልነትን የሚፈጥሩና የሚቀጥለውን ደረጃ ገጽታዎች የሚገልጹት ብቻ ናቸው እና ኔታንያሁ ሊያደርጉ የሚችሉት በጣም ሞኝ ውሳኔ ኃይሉን በስትሪፕ ውስጥ ማቆየት ነው ሲል በይፋ የቴሌግራም ቻናል በሰጠው መግለጫ ሀሳቡን አጋርቷል። የአክሱም ከተማ ፖሊስ ሁለት ተጠርጣሪዎች አደገኛ ኬሚካል በመጠቀም የወርቅ ማጣራት ተግባር ሲያከናውኑ በቁጥጥር ስር እንዳዋላቸው ተናግሯል። የአክሱም ከተማ ፖሊስ በከተማው ክንድያ በተባለ ቀበሌ ሁለት ተጠርጣሪዎች አደገኛ ኬሚካል በመጠቀም የወርቅ ማጣራት ተግባር ሲያከናውኑ በቁጥጥር ስር እንዳዋላቸው አሳውቋል። ፖሊስ ከህብረተሰብ ከደረሰው ጥቆማ የፍርድ ቤት የፍተሻ ትዕዛዝ በመያዝ የተለያዩ የፍትህ አካላት፣ የአገር ሽማግሌዎችና የጤና ባለሙያዎችን በማሳተፍ ነው ተጠርጣሪዎቹ በቁጥጥር ስር ያዋላቸው። የከተማዋ አቃቤ ሕግ የህብረተሰቡ የጤና ጠንቅ የሆነውን አደገኛ ኬሚካል በመጠቀም ህገወጥ ተግባር ሲፈጽሙ የተገኙ ተጠርጣሪዎች በአጭር ጊዜ አስተማሪ ቅጣት እንዲያገኙ ከባለድርሻ አካላት በመሆን ይሰራል ብሏል።